ነፋስ ወዐውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ለምሕረት ወለተሣህሎ። ተወከፍ ወትረ ጸሎትየ ወቃለ ጽራኅየ ኵሎ እስመ ልበ አምላክ ርኅሩኅ በኀቤከ ሀሎ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምዕራፍ 4። ወኮነ ማር ጊዮርጊስ ይብል ዘንተ ነገረ በቅድመ ሕዝብ። ወሶበ ነጸሮ ስጡም ዱድያኖስ ወልደ ሀጎል ለቅዱስ ጊዮርጊስ አዘዘ ያቅርቦ ቅድሜሁ። ወርእየ ልምላሜ ሥጋሁ ወሥነ ገጹ ዘይመስል ከመ ብርሃነ ወርኃ ወሥርግው በኵሉ መልክዑ ከመ ዕንቍ ባሕርይ ንጹሕ ወጽሩይ። ወአእመረ ሶቤሃ ከመ ክቡረ ዘመድ ውእቱ ወወልደ መኰንን። ወተንሥአ ሶቤሃ እንዘ ያነክር ወይዴምም እምሥነ ውርዙቱ ወአውሥኦተ ቃሉ ጥዑም እንዲል ቅዱሱ ኃያሉ በሕዝብ ፊት ይህን ነገር ይናገር ነበር። በኃጢአት ባሕር የሚዋኝ የጥፋት ልጅ ዱድያኖስ ቅዱስ ጊዮርጊስን ባየው ጊዜ ወደፊቱ ያቀርቡት ዘንድ አዘዘ። የሰውነቱን ልምላሜ የጨረቃ ብርሃን የመሰለ ፊቱን፣ ደም ግባቱን፣ መልኩም እንደ ንጹሕ ዕንቁ ባሕርይ ያሸበረቀ መሆኑን አይቶ ያን ጊዜ በዘመድ የከበረ የመስፍን ልጅ እንደሆነ አወቀ። ወዲያውም ዱድያኖስ ከሚጣፍጠው አነጋገሩና ከጉብዝናው የተነሳ አደነቀ። ዱድያኖስም መለሰ፣ እኛ ሁላችን አማልክት የሰጡንን ክብር ተጎናጽፈን በምድር ላይ እንኖራለን። እነርሱም እጅግ ይወዱናል። አንተም በክብርና በልዕልና ከእኛ ጋር ትሆናለህ። እነሆ የከበርህ ትልቅ ሰው መሆንህን መልክህ ይነግራል። በደም ግባትህ የወደድኩህ ወዳጄ ሆይ እወቅ፣ እኔ ከዚህች ቤት 3 ዓመት ተቀምጫለሁ። እኔና ከመላ ዓለም የሰበሰብኋቸው 70 ነገሥታት ከአንተ በቀር በእኒህ በ3 ዓመታት እኔ የክርስቲያን ወገን ነኝ የሚል በዚህች ዓለም ውስጥ ፈጽሞ አልሰማንም። ስለዚህ ገንዘብህ ብዙ፣ ጉልበትህ ብርቱ፣ የሚያስፈራ የከበርህ የተከበርህ እንደሆንህ በልቤ ተረዳሁ። ስለዚህም ነገር ዙሪያውን ከበውህ በቆሙት መኳንንት በነገሥታቱ ትዘብታለህ። ክቡር ሆይ፣ አሁንም ነገሩ ይታይህ። የአምላካችን የአጵሎን ክብር አይሰወርብህ። አምላኮቻችንንም አቃለልህ እንጂ እኛን ብቻ ያዋረድክ አይደለም። እንግዲህስ ወዲህ ይህንን ነገር መተው ይገባሃል። በፍጹም ልቡናህ ተመልሰህ ንስሐ ግባ፣ ለአማልክትም ስገድ። የልቡናህንም ስንፍና ይቅር እንዲሉህ መሥዋዕት አቅርብላቸው። እኛም ከነገሥታቱ እንቀበልሃለን፣ እንደ አንድ ልጃችንም እናደርግሃለን። ከከበሩ ከትልልቆች አማልክቶቻችንና ከእኛም የመንግሥትን ማዕረግ ትቀበላለህ። በመላው ዓለምም በማንኛውም ቦታ አንተ እንደወደድህ ከዓለም ታላላቅ በሆኑ ለ10 አገሮች ከነአውራጃዎቻቸው መስፍን ትሆናለህ። አሁንም ክፉ አሟሟት እንዳትሞት ቅረብና ለአማልክት መሥዋዕት አቅርብ። አጵሎን ሰማይን እንደፈጠረ፣ ኢራቅሊስም ምድርን እንደፈጠረ፣ ቀማንድሮስና አቴናም ፀሐይን እንደፈጠሩ፣ አርዊስና ሶፎም ባህርን እንደፈጠሩ እወቅ። ክርስቶስ የምትለውስ ምን የሚታይ ነገር ፈጥሯል? አለው። ኃያሉ ቅዱስ ጊዮርጊስም መልሶ አንተ የተረገምህ ነህ፣ ከአንተ ጋር ያሉ እለዚህ ከሃዲያንም ርጉማን ናቸው። አማልክት የምትሏቸው ጣዖቶቻችሁም ርኩሳን ናቸው። እነርሱ አጋንንት ናቸው እንጂ አማልክት አይደሉም። እናንተም እነርሱም በአንድነት ይፈረድባችኋል አሉ። ንጉሡም ተቆጥቶ በጽኑ ቁጣ እኔ አባት ከልጁ ጋር እንዲነጋገር እነግርሃለሁ፣ ለአንተ ክብርና መዳኛ የሚሆንህን እመክርሃለሁ። አንተ ግን በእብደትና በጎዶሎ አእምሮ ትሰድበናለህ አለው። የአርማንያው ንጉሥ መገንጢዮስም ከወዴት ወገን ነህ? ስምህስ ማን ነው? በዚህች ዓለም የወለደህ አባትህ ማን ነው? አንተ ከወዴት አገር ነህ? ለአማልክትስ የማትሰግድ አንተ ተፈጥሮህ ከምንድር ነው? ከዚህስ ምን አመጣህ? እስኪ በል ንገረኝ አለው። ብፁዕ ግን ስሙን የአባቱንም ማዕረግ ታላቅነት ሊናገር አልወደደም። ንጉሡና ነገሥታቱም መልሰው ኃያሉ ቅዱስ ጊዮርጊስ የምታምር ጎልማሳ ሆይ፣ ስምህን የአባትህን ስም ከወገንህም አባት፣ እናት፣ እህትና ወንድም አንድ በሕይወት ያለ ያለህ እንደሆነ የምትሻው ምን እንደሆነ እስከዚህች አገር ድረስ ለመምጣት ያስገደደህስ ነገር ምን እንደሆነ እንድትነግረን አንተ አምላክ በምትለው በኢየሱስ ክርስቶስ እናምልሃለን አሉት። ቅዱስ ጊዮርጊስም በጌታችን በኢየሱስ ክርስቶስ ስም ባማሉት ጊዜ በአምላኬ በፈጣሪ ስም አምላችሁልኛልና ከእናንተ ምንም ልሰውር አልችልም። ስሜን ስለጠየቃችሁኝ በአምላኬ ዘንድ የሚቀድመው ስሜ ክርስቲያን ነው። ወላጆች እኔን የሚጠሩበት ስሜ ግን ጊዮርጊስ ነው። ዘመዶቼም ከቀደሙት ከደጋጎቹ ናቸው። ፈጽሞ ጣዖት የሚያመልክ የለም። አባቴም የቀጰዶቅያ መስፍን የዮሐንስ ልጅ የመላጤ አገረ ገዥ አንስጣስዮስ ይባላል። ንጉሡ አንስጣስዮስ አባቴን ባየ ጊዜ ከአባቱ ከቀጰዶቅያ መስፍን ከዮሐንስ አስፈቅዶ ወስዶ የመኮንነት ማዕረግ ሰጥቶ የመላጥያ መስፍን አድርጎ ሾመው። ከመላጥያም ጋር የፍልስጤምንና አውራጃዎቿን ሁሉ አንድነት ሰጠው። አባቴ የመስፍንነት ማዕረግ በያዘ ጊዜ የ25 ዓመት ሰው ነበር። ንጉሱም ከሰራዊት ውስጥ ሙሉ ትጥቅ ያላቸው 3000 ወታደሮች ሰጠው።
ኦ ፍጡነ ረድኤት ሩፀተ ነፋስ ወአውሎ ለዘይጼዋከ በተወክሎ ጊዮርጊስ ቅረብ ለምህረት ወለተሳህሎ ተወከፍ ወትረ ጸሎትየ ወቃለ ጽራህየ ኩሎ እስመ ልበ አምላክ ርኅሩኅ በኀቤከ ሀሎ።
በፍልስጤም አገርም ስልጣንን በያዘ ጊዜ ከቀጰዶቅያ ታላላቅ ሰዎች ለክብሩ የምትገባ በተቀደሰ ጋብቻ ምሽት ያደርጋት ዘንድ የምትስማማው ታላቅ ሴት ያገኙለት እንደሆነ የአገሩን ባላባቶች ጠየቀ። ጌታችን ሆይ፣ ከልዳው ከአገረ ገዢ ከዲዮናስዮስ ልጅ በቀር ለማዕረግህና ለትልቁ ክብርህ የሚበቃ ሌላ የለም። አባቷ በስልጣንህ የሚተዳደር ነው። ድንግል ናት። ዕድሜዋም 15 ዓመት ነው። በመላጤ አገርም አባቷን የሚመስለው በወገንም በክብርም የሚተካከለው አንዳች የለም ብለው ነገሩት። ወዲያውም አባቷን ዲዮናስዮስን አስጠርቶ ከሰራላት ከግብሩ በቀር ባነሳችው እጥፍ ሚዛን ወርቅ ማጫዋን ከሌላ የሀብት ወገንም የሴትና የወንድ አገልጋዮች ብዙ ልብስ፣ ርስት፣ ጉልት ሰጠና ምሽት ልትሆነው ወሰዳት። የአባቱን አገር ቀጰዶቅያን እስኪረሳ ድረስም ወደዳት። እግዚአብሔርም እስካሰበው ድረስ በፍልስጤም አገር ኖረ። እናቴ እመቤት ቴዎብስታ በወለደችኝ ጊዜ በአባቴ አባት በአያቴ ስም ጊዮርጊስ ብላ ጠራችኝ። ዳግመኛ ሁለት ሴቶች ልጆች ወለደችለት። አንዲቱ ማርታ፣ ሁለተኛይቱ መሲያ ትባላለች። የከበረው መኮንን አባቴ አንስጣስዮስ በሞተ ጊዜ እኔ የ10 ዓመት ልጅ ሳለሁ ትቶኝ ሞተ። አንዲቱ እህቴ የ7 ዓመት ልጅ ነበረች። ሁለተኛዋ የ3 ዓመት ልጅ ነበረች። ከዚህ በኋላ ስሙ አንጣስዮስ የሚባል ሰው በከበረው አባቴ ፈንታ መስፍን ሆነ። እርሱ ለ5000 ወታደር አዛዥ እስኪሆን ድረስ ያሰበልኝ እርሱ ነው። ስሜንም ለንጉሥ ነገሩ፣ መዝግቦት ነበር። ደግሞም በየወሩ 3000 ወርቅ እንዳገኝ አዞልኝ ነበር። ቤተሰቦቹንም የማስተዳድር በስልጣን የምሰራ እኔ ነበርኩ እንጂ እርሱ ከሚበላውና ከሚጠጣው በቀር የሚያውቁ አልነበረም። ልጁንም በሕግ በታወቀው በንጹሕ ጋብቻ ምሽት ልትሆነኝ አጭቶልኝ ነበር። እርሱም ከልጁ ጋር ሰርግ ሊያደርግልኝ ሲያስብ በሰው ሁሉ ላይ የተሰራው ሞት አገኘው። ከዚህ ከኃላፊው ዓለምም ተለየ። በተከበረው በአባቴ በአንስጣስዮስም መቃብር ቀበሩት። እግዚአብሔር ነፍሱን በመንግሥተ ሰማይ ለዘላለም ያሳርፋትና አሜን። እኔም ፍጹም ጎልማሳ በሆንሁ ጊዜ የአገሬ ሽማግሎች ስለመከሩኝ በእናቴ ፈቃድ ብዙ ገንዘብ ብዙ የእጅ መንሻ ይዤ ከነ አገልጋዮቼ በመርከብ ተሳፍሬ ስህተተኞች ነገስታት ሆይ የቀደሙት የአባቶቼን ሹመት እንድትሰጡኝ እጅ መንሻውን ልሰጣችሁ ወደዚህች አገር መጣሁ። መንግስትን የሰጣችሁን ሰማይና ምድርን የፈጠረውን አምላክ ትታችሁ ሰይጣንን እንዳመለካችሁ ባየው ጊዜ በዚህ ስራችሁም በእናንተም እንዲፈረድባችሁ ባወኩ ጊዜ ስለዚህ ይዤ የመጣሁትን ገንዘብ ለታናናሾች ወንድሞች፣ ለድሆች በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም መጸወትኩት። ከእናንተ ይልቅ እነርሱ ለእግዚአብሔር መንግስት የተዘጋጁ ናቸው። አሁንም በስንፍናችሁ ልመክራችሁ የምታመልኳቸው ርኩሳን አጋንንት ናቸው እንጂ አማልክት እንዳይደሉ ልነግራችሁ መጣሁ። እነሆ ስራዬን ሁሉ ገልጬ ነገርኋችሁ። እኔ በግልጥ ክርስቲያን ነኝ፣ በጌታዬ በኢየሱስ ክርስቶስ አምናለሁ።
የወደዳችሁትን ሁሉ በእኔ ላይ አድርጉ ብሎ ስራውን ሁሉ ገለጠላቸው።
በጭንቀት ሆነ ላንተ ንግስና ብድራትህ
ነገስታቱም የታላቅ መስፍን ልጅ ከቀጰዶቅያ አገር የሚሆን ጀግና ወታደር እንደሆነ የነገራቸውን በሰሙ ጊዜ ፈሩ። በሽንገላ አነጋገርም ጎልማሳው ሆይ፣ እነሆ እኛ ክብርህንና ወገንህን ታላቅነትህን ተረድተናል። አሁንም ና የምንነግርህን ስማ፣ ምክራችንም ደስ ያሰኝህ። ከእኛ የአባቶችህን ሹመትን እንድታገኝ ለክቡራን አማልክት መሥዋዕት ሰዋ፣ ዕጣንም አሳርግላቸው። ይህንን ብቻ አይደለም፣ በዓለሙ ሁሉ የበላይ ትሆናለህ። ከእኛ ቀጥሎም ሁሉን ትገዛለህ። በዓለሙ ሁሉ ያለውን ሹመት ትሾማለህ፣ ትሽራለህ። ከቦታው ሁሉ ያሉ መኳንንት መሳፍንት ከስልጣንህ በታች ይሆናሉ አሉት። ቅዱሱም መልሶ እኔ ምክራችሁን አልሻም፣ እርሷም ወደ ጥፋት የምትወስድ ናት። ግን ከሃዲዎች እኔ እንዳመልካቸውና እንድሰግድላቸው የምታስገድዱኝ እነዚህ አማልክት ምንድር ናቸው አላቸው። ዱዲያኖስም መልሶ ጊዮርጊስ ሆይ እኛ ሰማይን ለዘረጋ ለአጵሎን ዕጣን እንድታሳርግለት እንፈልጋለን አሉ። ኃያሉ ቅዱስ ጊዮርጊስም መልሶ ሰማይን የፈጠረ ምድርንም የዘረጋ አጵሎን ከሆነማ እኔን ግድ ማለትህ እርሱንም አምላክ ነው ማለትህ መልካም ኗ። ይህ ባይሆን ግን አሳች እባብ አንተና ከአንተም ጋር ስላሉት ከሃዲያን ነገስታት እዚህም ቆሞ የምነግራችሁን ስለሚሰሙት ሕዝብ የጌታዬ የኢየሱስ ክርስቶስ ኃይል ይገለጣል፣ ቅዱስ ስሙም ይከብራል አለ።
ኦ ፍጡነ ረድኤት ሩፀተ ነፋስ ወአውሎ ለዘይጼዋከ በተወክሎ ጊዮርጊስ ቅረብ ለምሕረት ወለተሳሎ ተወከፍ ወትረ ጸሎትየ ወቃለ ጽራህየ ኩሎ እስመ ልበ አምላክ ርሩህ በኀቤከ ሀሎ።
ዱድያኖስም መልሶ አንዲት አይሁድ ሴት የወለደችውን አምላክ ትለዋለህን? አሉ። ቅዱሱም መልሶ እስኪ ንገረኝ፣ የሐዋርያት አለቃ ጴጥሮስን የሾመው የመንግሥተ ሰማያትን መክፈቻ የሰጠው ታላቁ ነቢይ ኤልያስን በእሳት ሰረገላ ወደ ሰማይ ያሳረገው ማን ነው? ይህን ሁሉ ያደረገ ልዑል እግዚአብሔር አይደለምን? ይህን ያደረገ ለዓለም ሁሉ የጥፋት ምክንያት የሆነው አጵሎን ነውን? ሰማይን ምድርን የፈጠረ እግዚአብሔርን በማን ተመስሏል? ጠራቢ በሰራው ምስል ነውን? ወይስ አንጥረኛ በሰራው ወርቅ ነው? የመንግስተ ሰማያት መክፈቻ የተሰጠውን ጴጥሮስን በማን ትመስሏለህ? 3 ዓመት ከመንፈቅ ዝናብን እንዳያዘንም ይዘጋው ዘንድ በሰማይ ላይ ስልጣን የተሰጠው ኤልያስንስ በማን ትመስሏለህ? በመላጤ አገር በስራዋ ከአረፋድ አምሳያን ከወለደችው ከዚህች ማርያ ከምትባለው ሴት ጋር ሆኖ የአጋንንትን ስም እየጠራ እሳትን በማምለክ መድኃኒት ይረጭ በነበረው በርኩስ እስክንድሮስ ተመስሏለህን? እስክንድሮስና ማዲያ በክፉ ስራቸው ጠፍቷል፣ ወደ መቅም በኃጢአታቸው ወርዷል። አንተስ ራስህን ከማን ጋር ታወዳድራለህ? እስኪ ንገረኝ። አንተ አላዊ ንጉሥ፣ እንግዲህስ እፈር። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰማይና ምድርን የፈጠረ ለሰውም ሕይወትን የሰጠ እርሱ ነውና። አንተስ የነቢያትንና የሰማዕታትን አክሊላቸውን ልትከለክለኝ ትሻለህ፣ ግን በምሕረቱ የጠራኝ እግዚአብሔር ነው አለው። መገነጢዮስም ክፉ አሟሟት እንዳትሞት ቅረብና ለአማልክት ሰዋ አለው። ኃያሉ ቅዱስ ጊዮርጊስም ሰይጣን ከኋላ ሂድ አለው። መገነጢዮስም ከእንጨት ላይ እንዲሰቅሉትና የውስጥ ሰውነቱ እስኪታይ ድረስ ስጋውን እንዲተፈትፉት አዘዘ። እንዳዘዘም አደረጉበት። ሰውነቱም ሁሉ በደም ተጥለቀለቀ። ዳግመኛም አውርደው ወደ እስር ቤት እንዲወስዱትና አራቱን ገመድ ገምደው እንዲያስሩት አዘዘ። ዳግመኛም ኃያሉን ሰማዕት ቅዱስ ጊዮርጊስን ይዘው እንደ አልጋ ሆኖ ወደ ተሰራው የስቃይ መቀበያ ብረት ላይ እንዲያወጡት አዘዘ። ጭፍሮችም የደረቱ መገናኛ አጥንት እስኪሰባበርና ስጋው ሁሉ በደም እስኪጥለቀለቅ በብረት ጠርቀው አሰሩት። ወዲያውም ንጉሱ ዱዲያኖስ ቅዱስ ጊዮርጊስን ከሀገር ውጭ አውጥተው ልብሱን ገፈው ሽርጥ አስታጥቀው በእንጨት ላይ እንዲሰቅሉትና አጥንቱን ከነስጋው እንዲያደቁት አዘዘ። ያን ጊዜም እድሜው 21 ዓመት ከ3 ወር ነበር።
እርሱን ያሰቃዩበት ዕለትም ቅዳሜ ሚያዝያ 1 ቀን ነው። ብፁዕ ወቅዱስ ግን ስለ ክርስቶስ ፍቅር ስቃዩን ታገሰ። ከዚህ በኋላ ንጉሡ ቅዱስ ጊዮርጊስን ከተሰቀለበት እንዲያወርዱት አዘዘ። የግብር አባቱ ሰይጣንም እንዳማከረው በውስጡ ረጃጅም ችንካሮች ያሉበት የብረት ጫማ አሰራለት። ቅዱስ ጊዮርጊስንም አጫሙት በችንካሮችም። ከዚህ በኋላ ንጉሡ ቅዱስ ጊዮርጊስን ከተሰቀለበት እንዲያወርዱት አዘዘ። የግብር አባቱ ሰይጣንም እንዳማከረው በውስጡ ረጃጅም ችንካሮች ያሉበት የብረት ጫማ አሰራለት። ቅዱስ ጊዮርጊስንም አጫሙት። በችንካሮችም እግሩን ከጫማው ጋር አቸነከሩት። ችንካሮቹም ደሙን እንደ ውሃ እስኪፈስ እግሩን ዘልቀው ስሩን በጣጠሱት። መሄድም በተሳነው ጊዜ አጎንብሶ ሄደ። ጽኑ ተጋዳይ ግን ይህንን ጽኑ መከራ ታገሰ። መከራውም በጸናበት ጊዜ ቅዱስ ጊዮርጊስ ፈጣሪዬ በመስቀል ላይ እንደተሰቀለ እንዴት አላስብም? ይህ የሥጋ ሕማም ኃላፊ ነው ብሎ አሰምቶ ተናገረ።
ብድራትህን አይተሃልና።
ዳግመኛ ጌታዬ ኢየሱስ ክርስቶስ ሆይ ሰውነቴን በመከራ አትጣላት ብሎ ጮኸ። ያን ጊዜም እግዚአብሔር ጸሎቱን ሰምቶ ሊቀ መላእክት ቅዱስ ሚካኤልን ላከለት። የሚያስጨንቀውንም መከራ ከእርሱ አርቆ ጻድቁን አዳነው። በሰውነቱም አንዳች የደም የቁስል ምልክት አልተገኘም። ሰውነቱም ጤነኛ ሆነ። በነገስታቱም ፊት ሊቆም ሄደ። ሰማዕቱም ወደ ንጉሱ በደረሰ ጊዜ ከሚካኤል ጋር ተነጋግሮ ዱዲያኖስን አማልክቶች የሰሩት እንዳለ አሳየኝ አለው። ከዚህ በኋላ ዱዲያኖስ ቅዱስ ጊዮርጊስን ከአገር ወደ ውጭ እንዲያወጡት ረጅም ግንድ አሰናድተው እንዲያቆሙ አዘዘ። ዳግመኛም የዘንባባ እሾህ የመሳሰሉ 70 ችንካሮች ሰርተው ቅዱሱን በእነዚያ ችንካሮች ከእንጨቱ ጋር እንዲቸነክሩት አጥንቱ እስኪታይ ድረስም እንዲያሰቃዩት አዘዘ። ቅዱሱ ግን ይህንን ሁሉ ጽኑ ስቃይ በእግዚአብሔር ኃይል ታገሰ። ከሃዲው ንጉሥ ግን ባየው ጊዜ ልቡን እንደ አደማስ ደንጊያ ጸና። ከዚያችም ከተሰቀለባት እንጨት አውርደው ወደ ፈላ ብረት ድስት እንዲያገቡትና አንጎሉም በአፉና በአፍንጫው እስኪፈስ ድረስ ራሱን በመዶሻ እንዲቀጠቅጡት አዘዘ።
ኦ ፍጡነ ረድኤት ሩፀተ ነፋስ ወአውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ በምሕረት ወለተሳህሎ ተወከፍ ወትረ ጸሎትየ ወቃለ ጽራህየ ኩሎ እስመ ልበ አምላክ ርኅሩኅ በኀቤከ ሀሎ።
እንደታዘዙም አደረጉበት። ሰውነቱም በደም ተጥለቀለቀ። እርሱ ግን ይህን ስቃይ ታገሰ። ብቻ ዓይኖቹን ወደ ሰማይ አቅንቶ የማትታይ እኛን በማዳን በሥጋ የተገለጥህ አምላኬ ሆይ፣ አምላኬ ሆይ፣ አምላኬ ሆይ ምሕረትን ካንተ ዘንድ ላክልኝ። ስምህን በካዱ ጊዜ አዝኜ አንተን አምኜ ስለ ስምህ ልሞት መጥቻለሁና አቤቱ ተነሳ፣ ጸሎቴን ስማኝ። ከአንተ የምትገኝ ምሕረትህን አታርቅብኝ። ይህን ሐሳበ ጽኑ ጎስቋላ ዱዲያኖስን ድል እስክነሳውና ከእርሱ ጋር ያሉ 70 ነገሥትንም ድል እስክነሳቸው ድረስ አትግደለኝ እያለ ጸለየ። ያን ጊዜም ጊዮርጊስ ሆይ እኔ ከአንተ ጋር ነኝና ጽና የሚል ቃል ከሰማይ መጣ። ዳግመኛም ስምንት ሰዎች ሊያነሱት የማይችሉትን አስጨናቂ የድንጋይ አምድ በሆዱ ላይ አስረው በእንዴት ያለ ሞት ይሞት እንደሆነ ያዩ ዘንድ ከድንጋዩ ጋር እንዲያንከባልሉት አዘዘ። ይህንንም አደረጉበት። ኃያሉ ቅዱስ ጊዮርጊስ ግን ይህን በታገሰ ጊዜ ዳግመኛ ንጉሡ በጀርባው አስተኝተው በሆዱና በጀርባው እያዛወሩ በብረት ጎመድ እንዲደበድቡት አዘዘ። ሆዱ ተቀዶ ሆድ ዕቃው በሙሉ በመሬት ላይ እስኪፈስ ድረስ 700 ጊዜ ደበደቡት። ዳግመኛ ጥርስ ባለው የብረት ጎመድ አንጎሉ እንደ ወተት ነጭ ሆኖ በአፍንጫው እስኪወርድ ድረስ አናት አናቱን እንዲደበድቡት አዘዘ። ይህን ሁሉ ስለ ክርስቶስ ይታገስ ነበር። ሰውነቱንም በመከራው ያጽናናት ነበር። ዳግመኛም እንደ መጋዝ ጥርስ ያላቸው ታላላቅ ምላጮች አምጥተው በእነዚያ ስጋውን እንዲፈተፍቱት አዘዘ።
እንዲሁም አደረጉበት። ዳግመኛም ብዙ ዘመን የሆነው መጻጻና ጨው አምጥተው በቁስሉ ላይ እንዲያፈሱበትና ሕዋሳቱ እየተበጣጠሱ ከአጥንቱ እየተለዩ እስኪወድቁ ድረስ የቆሰለ ሰውነቱን ከጸጉር የተሰራ ማቅ እንዲመዘምዙ ታዘዘ።
ስትዞር በነጭ ፈረስ
ነፍሱ ከስጋው እንዳትለይ እግዚአብሔር አምላካችን አጸናው እንጂ ቅዱስ ጊዮርጊስ ለሞት ደርሶ ነበር። ከዚህም በኋላ ያ ከሃዲ ንጉሥ በ20 ቸነካሮች እንዲቸነክሩት አዘዘ። ጭፍሮችም የእንጨት አልጋ ሰርተው በ20ው ቸንካሮች ከአልጋው ጋር ቸነከሩት። ከዚህም በኋላ ወስደው ወደ እስር ቤት እንዲያገቡት አዘዘ። ቅዱስ ጊዮርጊስ ግን ከመከራው ጽናት የተነሳ የት ቦታ እንደሆነ አያውቅም ነበረ። በዚህችም ቀን ከዚህ ቆመው የነበሩት ሕዝብ ደም ግባቱን ሕፃንነቱን እያዩ ያለቅሱለት ነበሩ።
ወይም መደንገጥ ዱዲያኖስ አፍሮ ጣዖት ወደቀ በጊዮርጊስ ጽናት።
ይህ ሰው በእውነት የመለጥያ ሰው ይመስላል። በዚህም ላይ እነዚህ ከሃዲዎች የፈጸሙበትን ልዩ ልዩ ስቃዮች አበባ ሰውነቱን አበላሹት እያሉ ይነጋገሩ ነበር። በዚህ ጎልማሳ ላይ የፈጸሙትን ልዩ ልዩ ስቃይ በዓይናችን አየን እያሉ እየተጨዋወቱ ከቤተሰቦቻቸው ጋር ወደ ቤታቸው ተመለሱ። ይልቁንም በዚህች ሌሊት አገሪቱ በሙሉ የቅዱሱን ዜና ተመልታ ነበር። መንፈቀ ሌሊት በሆነም ጊዜ በእስር ቤት ውስጥ ብርሃናዊ መልአክ ታየው። ከተማይቱ እስክትናወጥ ድረስ ታላቅ መናወጥ ሆነ። ወዲያውም ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማይ ወረደ። ቅዱሳን መላእክትም ከበውት ነበረ። ማንም ሰው አሽትቶት የማያውቅ ሽቱ የእስር ቤቱን መላው። ጌታችን መድኃኒታችን ኢየሱስ ክርስቶስም ጠርቶ ወዳጄ ጊዮርጊስ ሆይ ጽና፣ በርታ፣ ልብህ አይድከም። እኔ ፈጣሪህ ኢየሱስ ክርስቶስ ነኝ። ምንም ምን ሕመም ሳይኖርብህ ከወደቅህበት በደህና ተነሳ። በዘመኑ ሁሉ እኔ ከአንተ ጋር ነኝ። ይህንን ከሃዲና ርኩሳን ጣዖቶቹን እስክታሳፍራቸው ድረስ እኔ አጸናሃለሁ አለው። ያን ጊዜም ከሕመም ወገን ምንም ምን በሰውነቱ ሳይኖርበት ተነሳ። መከራ የነካው አለመሰለም፣ ከንጉሥ ግብዣ እንደተነሳ ሆነ እንጂ ለእግዚአብሔርም ሰገደ።
ኦ ፍጡነ ረድኤት ሩፀተ ነፋስ ወአውሎ ለዘይጼዋከ በተወክሎ ጊዮርጊስ ቅረብ ለምሕረት ወለተሳህሎ ተወከፍ ወትረ ጸሎት ወቃለ ጽራህየ ኩሎ እስመ ልበ አምላክ ርኅሩህ በኀቤከ ሀሎ።
ወእምዝ አንስኦ ወሰአሞ እግዚእነ ኢየሱስ ክርስቶስ። ጌታችን ኢየሱስ ክርስቶስ ቀና አድርጎ ሳመው፣ እጁንም በሰውነቱ ላይ ዘርግቶ ባረከው፣ ኃይልንም አሳደረበት። ወዳጄ ሆይ በርታ፣ ድል ንሳ፣ እነዚህን ርኩሳን ከሃዲያን ነገስታትንም እስክታሳፍራቸው ድረስ እኔ ከአንተ ጋር እኖራለሁ። ወዳጄ ጊዮርጊስ ሆይ ሴቶች ከወለዱት መጥምቁን ዮሐንስን የሚበልጠው እንደማይነሳ ከማኅበረ ሰማዕታትም ውስጥ አንተን የሚበልጥህ የለም። ወደፊትም አንተን የሚመስል አይመጣም ብዬ በራሴ ምያለሁ። እነዚህ ከሃዲያን 70 ነገሥት ሲያሰቃዩህ 7 ዓመት ትኖራለህ፣ ብዙ ታምራትም ታደርጋለህ። 3 ጊዜ ትሞታለህ፣ እኔም 3 ጊዜ አነሳሃለሁ። በአራተኛው ግን ሰማያዊውን መላእክትን፣ ነቢያትን፣ ሐዋርያትን፣ ጻድቃንን፣ ሰማዕታትን አስከትዬ በብሩህ ደመና ወደ አንተ እመጣለሁ። በአንተ ላይ አደራ አስቀምጫት የነበረች ነፍስህንም ከአንተ እወስዳለሁ። ጽና፣ በርታ፣ አትፍራ፣ እኔ ከአንተ ጋራ ነኝ፣ እኔ አጸናሃለሁ አለው። ጌታም ይህንን ተናግሮ ከፈጸመ በኋላ ሰላምን ሰጠው፣ ደስታንም ሁሉ መላው። ቅዱሳን መላእክትም በፍጹም ምስጋና እያመሰገኑት ቅዱስ ጊዮርጊስም እያየው ወደ ሰማይ አረገ። ቅዱስ ጊዮርጊስ ግን በዚያች ሌሊት እስኪጠባ ፀሐይም እስኪወጣ ድረስ መድኃኒታችን የነገረውን ቃል እያሰበ ደስ ብሎት እግዚአብሔርን ሲያመሰግን አደረ። በማግስቱም ከሃዲው ዱዲያኖስ ወደ እስር ቤት ሄደው ቅዱስ ጊዮርጊስን ደህና እንደሆነ ደህና እንዳይደለ ያዩ ዘንድ ከእርሱ ጋር የነበሩትን አዘዘ።
በደብረ ይድራስ በዚያ
የእስር ቤቱንም በከፈቱ ጊዜ ቅዱስ ጊዮርጊስን ቆሞ ሲጸልይ እንደ ፀሐይ ሲያበራ አዩት። እጅግ ተደነቁ። ፈጥነውም ለንጉሱ የሆነውን ሁሉ ነገሩት። ወደ ፍርድ አደባባይም እንዲያመጡት አዘዘ። ወደ ፍርድ አደባባይም ሲመጣ አምላኬ ሆይ ልመናዬን ስማኝ፣ እኔን ወደ መርዳት እይ፣ ፈጣሪ ርዳኝ፣ አድነኝ የሚለውን ይህን መዝሙር ያነብ ነበር። ወካበ ይቤ አምላኬ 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 ነጽረኒ ወለምንት ታድገኒ። ዳግመኛም ፈጣሪ ፈጣሪ አምላኬ ሆይ እየኝ፣ ለምን ተውከኝ ይል ነበር። ወዘንተ ብሂሎ በጽሐ ኀበ አውደ ምኩናን ወጸርሐ እንዘ ይብል አመኮንን አንተ አብድ ወአጵሎን እብናሁ መጻእኩ ኀቤከ ከመ ትኰንነኒ። ይህን ብሎ ወደ ፍርድ አደባባይ ገባ። የፍርድ ባለስልጣን ሆይ አንተ ሰነፍ ነህ፣ አጵሎንም ደንጊያ ነው። እነሆ በፈጣሪ በኢየሱስ ክርስቶስ ኃይል ተነስቼ ልትፈርድብኝ መጣሁ ብሎ አሰምቶ ተናገረ። ከሃዲያንም ባዩት ጊዜ ጊዮርጊስ ሆይ እንዴት ከመከራው ሁሉ ምንም አላገኝህም? ያዳነህስ ማን ነው? አሉት። ቅዱስ ጊዮርጊስም ከሃዲዎችና ወንጀለኞች ሆይ እናንተ በደነቆራችሁ ጆሮአችሁ የፈወሰኝን የፈጣሪን ስም ልትሰሙ የሚገባችሁ አይደለም አላቸው።
መከራ ወንጌሉ ሰበከ።
ወይቤሎሙ ጻድቅ አላውያን ወከሃዲያን አንትሙ ኢኮንክሙ ድልዋነ ከመ ትስምዑ ስሞ ለዘፈወሰኒ በእዝንክሙ እኪት። እናንት በደነቆሩ ጆሮቻችሁ የፈወሰኝን የፈጣሪን ስም ልትሰሙ የሚገባችሁ አይደለም አላቸው። ያን ጊዜም ርኩሳን ነገስታት ጽኑ ቁጣ ተቆጥተው በአራት ረጃጅም ካስማዎች እጁን እግሩን ስበው እንዲያስሩትና በጀርባው 400 ጅራፍ በሆዱም 400 ጅራፍን እንዲገርፉት አዘዙ።
መስተጋድል
ጭፍሮችም ስጋው እስኪበጣጠስና ጥቂት በጥቂት በምድር እስኪወድቅ ድረስ ደሙም እንደ ውሃ እስኪፈስ ድረስ ግርፋቱን ፈጸሙበት።
ጠራ ከቤት
ዳግመኛም ሰዎች ሊያጠፉት የማይቻላቸውን ግንፍል አምጥተው በላዩ እንዲያፈሱበት መጣጣ ዲንም እንዲጨምሩበት አዘዙ። ስጋው ሁሉ ተቃጠለ፣ እጅግ በጣም ደከመ። ከዚህም በኋላ ንጉሱ 8 ወታደሮች እስር ቤት እንዲወስዱትና አምስት ሽማግሎች እስከ ማግስቱን እንዲጠብቁት አዘዘ። ጌታችን መድኃኒታችን ኢየሱስ ክርስቶስም መከራውንና ፈጽሞ መንቀሳቀስ የማይቻለው መሆኑን ባየ ጊዜ ከሉዓላዊ ዙፋኑ ላይ ወርዶ ወዳጄ ጊዮርጊስ ሆይ ተነስ፣ ከድካምህም ሁሉ በርታ፣ እኔም ከአንተ ጋራ ነኝ ሲል አነጋገረው። ጻድቁም ተነሳ።
ኦ ፍጡነ ረድኤት ሩፀተ ነፋስ ወአውሎ ለዘይጼዋከ በተወክሎ ጊዮርጊስ ቅረብ ለምሕረት ወለተሳህሎ ተወከፍ ወትረ ጸሎትየ ወቃለ ጽራህየ ኩሎ እስመ ልበ አምላክ ርኅሩኅ በኀቤከ ሀሎ።
ጌታችን መድኃኒታችን ኢየሱስ ክርስቶስም እጁን ዘርግቶ ሰውነቱን ሁሉ ዳሰሰው፣ ከሕማሙም ፈወሰው። ከዚህ በኋላ ሰላምን ሰጥቶት በፍጹም ምስጋና ወደ ሰማይ አረገ። ቅዱስ ጊዮርጊስም ፀሐይ እስክትወጣ ድረስ መላ ሌሊቱን በእስር ቤት ውስጥ ያመሰግን ነበር። ይጠብቁት የነበሩ ወታደሮች ግን ከመፈወሱ የተነሳ አደነቁ፣ ለንጉሱም ነገሩት። ዱዲያኖስም ይህን በሰማ ጊዜ በዓለሙ ሁሉ የክርስቲያንን ስራይ መፍታት የሚቻለው አዋቂ ባለ መድኃኒት በእናንተ ዘንድ እንዳለ ወደ እኔ ይምጣ፣ እኔም 100 ምዝምዝ ወርቅ፣ 200 ምዝምዝ ብር፣ ከዚህም ሌላ የተመኘውን ሁሉ እሰጠዋለሁ፣ በመንግስቴም ሁለተኛው ባለማዕረግ ይሆናል የምትል ደብዳቤ ጽፎ ሰደደ። ዱዲያኖስም ይህንን ደብዳቤ በየአገሩ በሰደደ ጊዜ አትናሲዮስ የሚባል ታላቅ የስራይ መምህር መጣለት። ንጉሱንም ጌታዬ ሺህ ዓመት ያነግስህ፣ ይህን ጊዮርጊስ የተባለውን ሰው እዘዘው፣ በፊት የሚያደርገውን ያድርግ፣ የእርሱን መድኃኒት እኔ እፈታዋለሁ አለው።
ንጉሱም በሰማ ጊዜ እጅግ ደስ ብሎት ስራዩን እስክትፈታ ድረስ ምን ማድረግ ትችላለህ? አለው። አስማተኛውም ንጉሱን ላም እንዲያስመጡለት እዘዝ አለው። ላም እንዲያመጡ እዘዝ አለው። አመጡለት። በጆሮዋም ሹክ አለባት፣ ተሰነጠቀች፣ ሁለት ክፍልም ሆነች። ዱዲያኖስም ስቆ በእውነት አንተ የክርስቲያኖችን ስራይ ለመፍታት ትችላለህ? አለው። አስማተኛው አትናሲዮስም የሚበልጥ እስክታይ ድረስ ጥቂት ታገስ አለው። ሚዛን እንዲያመጡ እዘዝ አለው። ሚዛንም አምጥተው ግማሹን በአንድ ወገን ግማሹን በአንድ ወገን አድርገው ሁለቱን ክፍል መዘኑት። እርስ በእርሳቸው ትክክል ሆኑ። ንጉሱና ከእርሱ ጋር የነበሩት አደነቁ። ንጉሱም ቅዱስ ጊዮርጊስን ወደ ፍርድ አደባባይ እንዲያመጡት አዘዘ። ቅዱስ ጊዮርጊስም ወደ ፍርድ አደባባይ በመጣ ጊዜ እኛ ይህንን ሰው ያንተን ስራይ እንዲፈታ አስመጥተነዋልና አንተ ለራስህ እወቅ፣ ወይም አንተ የእርሱን ስራይ ትፈታው ይሆናል አለው። ኃያሉ ቅዱስ ጊዮርጊስም ንጉሱን አንተ ከሃዲ፣ በክርስቶስ የተቆጠሩ ክርስቲያን ስራይ ሊያደርጉ አይገባቸውም አሉ። ከዚህም በኋላ ኃያሉ ቅዱስ ጊዮርጊስ አስማተኛውን ልጅ ሆይ ቶሎ በል የምታደርገውን ፈጥነህ አድርግ፣ የእግዚአብሔር ጸጋ በፊትህ መልቶብሃልና አለው። አትናሲዮስም ጽዋ አንስቶ በውስጡ ልዩ ልዩ ቅመማት ሞልቶ ስራዩን ቀምሞ የርኩሳን አጋንንትን ስም እየጠራ ከደገመበት በኋላ እንዲጠጣው ለቅዱስ ጊዮርጊስ ሰጠው። ቅዱስ ጊዮርጊስም ከአስማተኛው እጅ ጽዋውን ተቀብሎ በቅዱስ መስቀል ምልክት አማትቦ ጠጣው። ፈጽሞም ክፉ ነገር አላገኘውም። አስማተኛው አትናሲዮስ ቅዱስ ጊዮርጊስን እኔ እንደገና ሌላ መርዝ ቀምማለሁ፣ እርሱን ጠጥተህ ክፉ ነገር ካላገኘህ እኔ በዕፀ መስቀል ላይ በተሰቀለው በአምላክህ በኢየሱስ ክርስቶስ አምናለሁ አለው። እንደገና ሌላ ጽዋ አንስቶ መርዝ መልቶ ከቀደሙት የከፉ የሚበልጡ አጋንንት ስም እየጠራ ከደገመበት በኋላ ለቅዱስ ጊዮርጊስ ሰጠው። ቅዱስ ጊዮርጊስም በመስቀል አማትቦ ጠጣው። ፈጽሞ ሕማም አላገኘውም። አትናሲዮስ ከቅዱስ ጊዮርጊስ እግር በታች ወደቀና ሰገደለት። ነፍሴን ታድን ዘንድ የመንግሥተ ሰማያት በር እንዲከፈትልኝ አንተ በምታመልከው በክርስቶስ የምትሰጥ ማዕተበ ጥምቀትን ትሰጠኝ ዘንድ ኃጥአንን ሁሉ ሊያድን ወደ ዓለም በመጣው በኢየሱስ ክርስቶስ አምልሃለሁ አለው። ቅዱስ ጊዮርጊስም እምነቱን ባየ ጊዜ ምድርን በእግሩ ረገጠ። ያን ጊዜም መዓዛው እጅግ የሚያስደንቅ የውሃ ምንጭ ፈለቀ። ቅዱስ ጊዮርጊስም በለሆሳስ ጸለየ። ያን ጊዜም ሐዋርያው ቶማስ መጣና አትናሲዮስን አንድ አምላክ በሚሆን በአብ ወወልድ ወመንፈስ ቅዱስ ስም አጠመቀው። አትናሲዮስ የኃጢአቱን ስርየት አገኘ። ከዚህ በኋላ ሐዋርያው በህቡዕ ሰላምታ ሰጥቷቸው ከእነርሱ ተሰወረ። የውሃው ምንጭም ወደ ነበረበት ተመለሰ። ንጉሱና ከእርሱ ጋር የነበሩ ሁሉ ይህንን ባዩ ጊዜ እጅግ ተደነቁ። አትናሲዮስም በንጉሱ ፊት እኔ ክርስቲያናዊ ነኝ፣ ከአገልጋዮቹ ቆጥሮኛልና ድንቅ ስራውንም ሰርቶልኛልና ቅዱስ ጊዮርጊስ አገልጋዩ የሆነለትን እግዚአብሔርን አመሰግኗለሁ። በ11 ሰዓት ወደ ወህኒ ቦታ መጥቻለሁ። ንጹሕ ምስክር በሚሆን በኃያሉ በቅዱስ ጊዮርጊስ አማላጅነትም ቸርነቱ እንድትደረግልኝ ተስፋ አደርጋለሁ።
ኦ ፍጡነ ረድኤት ሩጸተ ነፋስ።
ከሃዲያን ነገስታትም ተቆጥተው አትናሲዮስን ከሀገር ውጭ አውጥተው በሰይፍ እንዲቆርጡት አዘዙ። እንዲሁ ጥር 23 ቀን ቅዳሜ በ6 ሰዓት ሰማዕትነቱን ፈጸመ። መላእክትም ተቀብለው በፍጹም ክብር ወደ ተድላ ገነት አገቡት። ንጽሕት በረከቱ ከአገልጋዩ ከተስፋ ሚካኤል ከሀገሪትነ ኢትዮጵያ ከሁሉ ቅዱስ ጊዮርጊስ ሊቀ ሰማዕታቱን ከሚወደው በምልጃውም በረድኤቱም ከሚያምን ሁሉ ጋር በኢትዮጵያ ቀጥተኛ ርትዕት ኦርቶዶክስ ተዋሕዶ ልጆች ሁሉ ጋር በየአገሩ ካሉ በስደትም ካሉ በአገራቸውም ካሉ ከሁሉ ኢትዮጵያውያን እውነተኞች ኢትዮጵያውያኖች ጋር ይሁንልን።
የደረሰ ሰማዕቱ ጊዮርጊስ።
በረከቱ ቅድስት ትኩን ምስለ አመታችን ለሁላችን ትሆንልን። ጸጋው በረከቱ አይለየን። አሜን። ቅዱስ ጊዮርጊስ ይጠብቀን፣ ከመከራ ስጋ ከመከራ ነፍስ ይታደገን፣ ፈጥኖ ይድረስልን። በችግራችን ሁሉ ቅዱስ ጊዮርጊስ ይርዳን። የእርሱን የሰማዕትነት የተጋዳሊነት ብርታት ጥቂቱን ጥቂቷንም ቢሆን ያካፍለን። አምላከ ቅዱስ ጊዮርጊስ ሆይ ከኃጢአታችን ሁሉ ማረን፣ አጽንተህ አጠነክረህ አነተ በመንግስትህ ሰብስበን። አሜን። ጠንካሮች እንሆን ዘንድ ጸጋ በረከቱን ያካፍለን።
ኦ ፍጡነ ረድኤት፣ ኦ ፍጡነ ረድኤት፣ ሩፀተ ነፋስ ወአውሎ ለዘይጼዋከ በተወክሎ ጊዮርጊስ ቅረብ ለምህረት ወለተሳህሎ ተወከፍ ወትረ ጸሎትየ ወቃለ ጽራህየ ኩሎ እስመ ልበ አምላክ ርኅሩኅ በኀቤከ ሀሎ።